ሰላም ለእናንተ ይሁን። የማግደሊን ቴሌቪዥን ፕሮግራም ተከታታዮች እንዴት ከርማችኋል? ያለምሸት ነኝ። እግዚአብሔር የተባረከ ይሁን። ዛሬ በዚህ ሁኔታ እንድንሆን የረዳን ጌታ የተባረከ ይሁን። ዛሬም እድል ሰጥቶናል እግዚአብሔር። በእውነት የራሳችን ነገር ምንም የለም። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ግን በሰጠን ሰዓት በሰጠን ትውልድ መካከል በእንዲህ አይነት ሁኔታ ደግሞ እንድናገለግል በሮችን ከፍቶልናል። እግዚአብሔር የተባረከ ይሁን። የኢቫንጀሊካል ቴሌቪዥን እዛ ላይ ያሉ መሪዎችን እግዚአብሔር ይባርካቸው። ይህን እድል የሰጡን ዘመናቸውን ይባርክ፣ ዳርቻቸውን እግዚአብሔር ያስፋ እላለሁኝ። ተባረኩ። እግዚአብሔር ይባርካችሁ። የማግደሊን ቴሌቪዥን ፕሮግራም ሁልጊዜ እንደምነግራችሁ በቅዳሜ ቅዳሜ ከ8 ሰዓት እስከ 8 ሰዓት ተኩል በቀጥታ የሚተላለፍ ፕሮግራም ነው። ይህ ፕሮግራም በአብዛኛው ትኩረት አድርጎ የሚሰራው ሴቶችና መሪነት በሚል ሀሳብ ላይ እና ሴቶችን መንፈሳዊ አቅማቸውን በማጎልበት መንፈሳዊ መነሳሳት እንዲኖራቸው ድጋፍ ማለት የምናነሳሳበት፣ ለ Great Commission ወይ ለታላቁ ተልእኮ ሙሉ የሆነ የክርስቶስ አካል አቅም እንዲገለጥ የምንሰራበት የአገልግሎት ዘርፍ ነው። ወንጌል ደግሞ ያው ዋና አገልግሎት ክፍላችን ነው። ሌላው ቤተሰብ ላይ ነው የምናገለግለው። ቤተሰብ ላይ፣ ጋብቻ ላይ እና ከወጣትነት ጀምሮ ያለውን የቤተሰብን ሙሉ የሆነውን ሀሳብ የምናይበት የቴሌቪዥን ፕሮግራም ነው። ክብር ለጌታ ይሁን። ምናልባት ቅዳሜ የማትችሉ ሰዎች ካላችሁ YouTube ቻናሌ ላይ ዶክተር ያለምሸት ካላችሁ ብዙ ቪዲዮዎች እዛ ላይ ያሉ፣ እዛ ላይ መከታተል ትችላላችሁ። ጌታ ዘመናችሁን ይባርክ። ተባረኩ። ሌላው በዚህ መናገር የምፈልገው ይህ መንፈሳዊ አገልግሎት ለሁሉ ሰው መድረስ አለበት። የእግዚአብሔር ሰዎች፣ እንደምታውቁት የቢዝነስ አገልግሎት አይደለም። ይሄ መንፈሳዊ አገልግሎት ነው። Share ብታደርጉት፣ የተጠቀማችሁበት ቪዲዮ ካለ፣ ለህይወታችሁ ትልቅ ትርጉም የሰጠ ቪዲዮ ካለ፣ ሌሎች ወገኖች ደግሞ እንዲያገኙት share ብታደርጉና አብራችሁን በዚህ ብታገለግሉ በጣም ደስተኞች ነን። ጌታ ዘመናችሁን ይባርክ። ደውሉልኝ፣ ስልኬ እዛ ላይ አለ። እንጸልያለን። አንዳንድ ምክሮችንም የምትፈልጉ ሰዎች ካላችሁ በዛ መገናኘት እንችላለን። ጌታ የተባረከ ይሁን። ባለፈው ሳምንት ብዙ ሰዎች ደውላችኋል። ጌታ ይባርካችሁ። አሁንም በዚህ ሁኔታ እናገለግላለን። ዛሬ እንግዳ ይዤ መጥቻለሁ። እንግዳዬ ፓስተር ነገደ ትባላለች። የጉበኞች ministry head ናት። ያው በመሪነት የምታገለግል አገልጋይ ናት። ታላቅ ሴት ናት። ሚዲያ ላይ ብዙ አይታችኋት ሊሆን ይችላል። በጣም ደስተኛ ነኝ ከእሷ ጋር ዛሬ በመሆኔ። እንዴት ነሽ ፓስተርዬ?
እግዚአብሔር ይመስገን።
ሰላም፣ እንዴት ነሽ? ጤናሽ ሁሉ መልካም?
ሁሉ መልካም ነው።
ጌታ ይባርክ። በጣም ደስተኛ ነኝ ዛሬ ከአንቺ ጋር። ያው ረጅም ጊዜ ነው ስንነጋገር የነበረው። ዛሬ ግን ጌታ የፈቀደው ሰዓት ነው። ዛሬ በሱ ጊዜ ደግሞ ተገናኝተናል። መልካም ይሆናል። ክብር ለጌታ ይሁን። በጣም ደስተኛ ነኝ። ከሩቅ ሰፈር ነው የመጣሽው። መቼም ለእግዚአብሔር የሚከፈል ዋጋ የለም። ክብር ለጌታ ይሁን። አስቀድሞ ትልቁን ዋጋ የተከፈለልን ሰዎች ስለሆነን ክብሩ ለአምላካችን ለእግዚአብሔር ይሁን። እንዴት ነው አገልግሎት? እንዴት ነው?
አገልግሎት ሁሉ ሰላም ነው። ክብር ለጌታ ይሁን። በመጀመሪያ ያው በዚህ በማግደሊን ፕሮግራም እድል የሰጠኝን እግዚአብሔርን አመሰግናለሁ። እንደገና ደግሞ በዚህ ፕሮግራም ስለጋበዝሽኝ የሰራዊት ጌታ እግዚአብሔር ይባርክሽ። ተባረኪ።
አሜን፣ አሜን፣ አሜን። እግዚአብሔር የተባረከ ይሁን። እንዴት ነሽ? አገልግሎት እንዴት ነው? እንግዲህ አሁን ሴቶች በአብዛኛው እንደዚህ ወጣ ብለው የሚያገለግሉበት ዘመን ላይ ደርሰናል። ወጣ እያሉ ያገለግላሉ። እግዚአብሔር የተመሰገነ ይሁን። መቼም የሚፈለገውን ያክል እንኳን ባይሆን እኔ በጣም ይደንቀኛል። እኔ ወደ ሙሉ ጊዜ አገልጋይነት ከመጣሁ ወደ 10 ዓመት ሊሆነኝ ነው። በጣም ትንሽ ጊዜ ነው። እግዚአብሔር ይመስገን። በጣም ገብቶኝ አይደለም የመጣሁት፣ ተረድቼው በቃ አለ አይደለ፣ በጣም በቃ መንፈሳዊ ነገር የጥግ ደርሶ ምናምን በቴዎሎጂ ምናምን በቃ የመጣሁ ሆኜ አይደለም ወደዚህ የመጣሁት። እና ለራሴም በጣም ግልጽ ሳይሆንልኝ፣ እግዚአብሔር የራሱ መንገድ ልዩ ልዩ ስለሆነ፣ ሰራበት ከነበረው ቦታ እና ልምዶቼ ሌሎች ናቸው፣ ስራዬም ሌላ ነው። ግን በጣም እግዚአብሔርን እፈልግ ነበር። ንጹህ የሆነ ወንጌል እንዲሁ ጥማት ውስጤ ነበር። ጥንቅቅ ያልኩ ክርስቲያን የመሆን ፍላጎት እኔ ነበረኝ፣ ማለት ስህተት የማይገኝብኝ ለመሆን እና የእግዚአብሔር ቃል እንደሚለው ለመኖር በጣም በቃ ፍላጎት ያለኝና ቅናት ያለኝ ሰው መሆኔን ብቻ ነው የማውቀው። እና በዚህ ሂደት ውስጥ ነው እንግዲህ እግዚአብሔር በማላስበው መንገድ፣ ማለት ከስጋና ከደም ጋር እንኳን መነጋገር ጊዜ ሁሉ ሳላገኝ፣ እንኳን ከቤተሰብ ከወዳጅ ከምናምን ጋር እንደዛ ሳላደርግ፣ ድንገት እግዚአብሔር ሰብሮ አምጥቶ አሁን ባለሁበት ቤተ ክርስቲያን ውስጥ የ mission ፕሮግራም፣ የ mission vision በ2007 ነው launch የተደረገው። እና የሀሳብ ነው በጣም ልቤን የወሰደው። የታላቁ ተልእኮ ሀሳብ ልቤን ወሰደው በቃ። እና በጣም ጓጓሁ። በቃ ምን ነው እኔም ይሄን ነገር ብሰራ፣ ምንም የማውቀው ነገር ኖሮኝ አይደለም፣ ግን ራሴን ልስጥ ብዬ አይደለም፣ full time የሚባል ነገር፣ ሙሉ ጊዜ መስጠት የሚባልም ነገርም ትርጉሙም አላውቅም የሚል ጥማት ነበረኝና ጥማቴን እግዚአብሔር አየና እግዚአብሔር በሆነ መንገድ በራሱ በራሱ መንገድ አድርጎ እግዚአብሔር በእንደዚህ አይነት አገልግሎት ውስጥ እንድንገባ አደረገኝና እኔ እና ግን ምን ተረዳሁኝ፣ መንገዱ ቀላል እንዳልነበር understand አደረግኩኝ። ከዛ በኋላ ግን የሚገርምሽ ይህን ትንሽ ነገር ልንገርሽ፣ እኔ አንቺን ነው በጣም መስማት የምፈልገው። ይህን ከሆነ በኋላ already እኔ ወደ ሙሉ ጊዜ አገልግሎት መጥቼ አገልጋይ ያው officially ordained ተደርጌ ስገባ እና ከሆንኩ በኋላ በሰፈሬ ጋር የምገባበት ቤቴ ጋር አንድ ቡቲክ አለች እና እዛ ቡቲክ ጋር አንድ ክርስቲያን እህት ናትና ስወጣ ስገባ አገኛታለሁ እና ገባ እላለሁኝ። ገባ ብዬ አንዳንድ ነገሮች ያለው ብዬ እንዲገብቼ በእንትን ሙያዬ በጤና ባለሙያነት አዋላጅ ነርስ ነኝ። እንትን PhD ን ያመጣሁት ግን በእንትን ነው፣ በ church leadership and management ነው እና ሲስተር ነው የምባለው የምታወቀው በአብዛኛው። እና የት ሆስፒታል ነው የምትሰሪው ምናምን አለችኝ እና ስጠይቀኝ አይ እኔ እኮ ሆስፒታል አይደለም፣ እኔ እኮ church ላይ ነው የምሰራው ምናምን ስላት ክው ነገር አለችና ድንግጥ አለች። ፊቷ ላይ አየሁት እና አልገባኝም እና ምን ነው ስላት አይ እግዚአብሔር ይርዳሽ ነበር ያለችኝ ስትለኝ እንደነገጡ እኔ already ገብቻለሁ። ሳልገባ በፊት ባገኛት ኖሮ ምናልባት ለመግባት ምናልባት የሆነ challenge ውስጥ ገባ ነበርና ደነገጥኩና ከዛ ትንሽ የተወሰነ ነገር ከእሷ ጋር ማውራት ጀመርኩኝ። እሷ ለካ ወደ 10 ዓመት በሆነ ትልቅ ግዙፍ church ውስጥ admin እና admin head ሆና ሰርታ ነበረ። የተወሰኑ challenge ኦች ነበሯትና በዛ መንገድ ስታልፍ ከዛ ነው ተነስታ ነው ያለችውና anyways እግዚአብሔር አዋቂም ስለሆነ እኔ ምንም ድምፅ ሳልሰማ፣ ማንንም ሳላማክር፣ ምከሩኝ ሳልል ሰብሮ ነው ያስገባኝ እግዚአብሔር። እና እግዚአብሔር በዚህ ሁኔታ ነው እና ብዙ ድምጾች አሉ፣ ብዙ ወደዛ እንዳንመጣ የሚገፋፉ ወይም ደግሞ መረጃ ሊሰጡን የሚችሉ ብዙ ነገሮች አሉና ቀላል አይደለም በእግዚአብሔር ቤት ላይ መሆንና ይገባኛል። ሴት ፓስተሮች፣ ሴት ነቢያቶች፣ ሴት አገልጋይ ሴቶች ቆመው ሲያገለግሉ ምን አይነት ከባድ ነገር እንደነበረ፣ እንዴት እንደቆሙ ቀላል እንዳልሆነ ገምታለሁ። እና አንቺ ደግሞ ፓስተር ነሽ፣ መሪ ነሽ። በዚህ ጉበኛ በጣም በጣም dynamic የሆነ ተጽዕኖ በአገሪቷ ላይ ተጽዕኖ ያደረገ ትልቅ ministry ነው እና በተለይ ደግሞ focus የሚያደርገው ጸሎት ላይ ይመስለኛል። ያ ደግሞ ከባዱ አገልግሎት ነው እና እንዴት ወደዚህ ልትመጪ ቻልሽ ፓስተር? እኔ ትንሽ ይሄን ከተናገርኩ ያንቺ more ይጠቅመናል ብዬ አሰብኩኝና መቼ ነው ፓስተር የሆንሽው?
አዎ፣ እንግዲህ ቅድም አንዳንድ ሀሳቦችንም ጠቅሰሻል። ገና ጌታ እንደተቀበልሽ ያው በውስጥሽ የነበሩ ብዙ ነገሮች፣ ቅናቶች ነበሩ። ምንድን ነው፣ ዓለም ሳይፈጠር እግዚአብሔር በክርስቶስ ኢየሱስ ያው ሲመርጠን የዘላለም እቅዱ በእኛ ሕይወት ውስጥ አለ። እግዚአብሔር ነቢያቶችን እንደነ ኤርሚያስ አይነቶችንም እግዚአብሔር ገና ከሆድ ሳትሰራ እግዚአብሔር አውቄሃለሁ ነው የሚለው እና እግዚአብሔር ዓለም ሳይፈጠር በክርስቶስ ኢየሱስ ያየብን ነገር አለ እና የእኔ ህይወት ምንድን ነው እንግዲህ ያው ገና በትምህርት ቤት ተማሪ እያለሁ ነው ጌታን የተቀበልኩት፣ ተማሪ እያለሁኝ ነው፣ በትምህርት ቤት ውስጥ ነው። እና በዛ ህይወት ውስጥ ሆኜ ግን ቀደም ብሎም በነበረው ከልጅነቴ ጀምሮ ማለት ነው እንዲሁ ቤተሰቤ መንፈሳዊ ነገር የሚወድ ቤተሰብ ነው እና ዝም ብሎ ወደ ጸሎት እንመጣ እንበረከክ ነበር ብቻ ቤተሰብ ውስጥ እንደዚህ አይነት እና ያ የእግዚአብሔር ሀሳብ ነበር። በቃ ዝም ብሎ ወደ ጸሎት የሚገፋኝ መንፈስ ነበር እና ከዛም ደግሞ ጌታን ከተቀበልኩ በኋላ ያው ደህንነት ተምሬ በቀጥታ ወደ ጸሎት አገልግሎት ነው የገባሁት እና በጸሎት አገልግሎት በቤተ ክርስቲያን ውስጥ፣ በየካ መሰረተ ክርስቶስ ቤተ ክርስቲያን ማለት ነው። እዛ 2 አመት አገልግያለሁኝ እና 2 አመት ካገለገልኩም በኋላ አሁን ደግሞ የእግዚአብሔር ሀሳብ እንግዲህ ሁልጊዜ እየሰፋ እያደገ ነው የሚመጣው በውስጣችን እና ጌታም ደግሞ ከፊቴ ትልልቅ አጀንዳዎች እንዳሉ፣ ለዛ ነገር መዘጋጀት እንዳለብኝ ጌታ በጣም ይናገረኝ ነበረ እና የጸሎት ደግሞ ጥማቱ ከምን ጊዜውም በላይ በውስጥ ይፈስ ነበረ፣ ይመጣ ነበረ እና በዛ ሁኔታ ውስጥ እያለን በክርስቲያን ሰራተኞች ህብረት 24 ሰዓት የጸሎት ቤት በዛ ቦታ ላይ ጥሪ መጣ። ገና እንደውም ያ ክርስቲያን ሰራተኞች 24 ሰዓት ጸሎት ቤቱ ገና እንደውም አልተጀመረም ነበር።
ቤቴል ኬክ ቤት ጀርባ የነበረው፣ መገናኛ የነበረው።
መገናኛ የነበረው።
እዛ ካፈል ነበር እየመጣ።
አዎ፣ እና 52 ቀን አዲስ አበባን በወንጌል መድረስ የሚል እንደዚህ አይነት እቅዶች ነበሩና አብሮ ተያይዞ ደግሞ የሚሄዱ የእግዚአብሔር ሀሳቦች ነበሩ በዛ ውስጥና ከጸሎት ጋር በተገናኘ ጥሪ ተደረገ። ብቻ በቤተ ክርስቲያን ላይ ደብዳቤ መጣ።
እና ወደዛ ቦታ ላይ ሄድኩ ማለት ነው።
ተልከሽ ነው የሄድሽው?
አዎ፣ ተልኬ ሄድኩ። ከዛም በኋላ እዛ ስገባ በጣም በቃ ውስጤ ራዕይን አገኘው ማለት ይችላል። ውስጤን በቃ ያዘው በቃ ያ ነገር። እና በዛ ቦታ ላይ 10 ዓመት አገልግያለሁ።
እዛ የጸሎት ህብረት ውስጥ?
አዎ። እና ስገባም ያው ተልኬ ነው የሄድኩት። ግን እግዚአብሔር በቃ ያው ራዕይ ነበር ውስጥ ያለው ነገር።
እዛው አስቀረሽ እግዚአብሔር።
አዎ። እና የገባሁት አንድ የጸሎት አገልጋይ ሆኜ ነው የገባሁት። እና ወዲያው ግን እግዚአብሔር በቃ ስራውም ቀጠለ ማለት ነው። ወዲያው የወረዳ የዞን መሪዎች ምናምን በቦታ በወቅቱ የሚደረጉ ነበሩ እና እግዚአብሔር ይገልጣል እና መሪ መሆን ጀመር። ከዛም በኋላ ወደ ሙሉ ጊዜ አገልጋይነት መጣው። በኋላ ላይ ስወጣ ዋና የጸሎቱ አስተባባሪ ሆኜ ነበረ። እና ምንድን ነው ይሄንን ሁሉ ሳስተውል የነበረው አሁን ላለኝ አገልግሎት የጉበኛ ለትውልድ ዓለም አቀፍ አገልግሎትን ለእኔ ያደግኩበት ያ ቦታ ትልቅ እግዚአብሔር በፊት ለፊቴ ላለው ራዕይ ያደግኩበት ቦታ ነው። እንደገናም ደግሞ ከብዙ መሪዎች አካሄድ የተማርኩበት ነው።
የሰለጠንሽበት።
የሰለጠንኩበት ነው። የታጠቅኩበት ነው። እግዚአብሔር ለቀጣይ ራዕይ የዝግጅት ቦታ ነው ለኔ፣ ብዙ ነገሮችን እንዳያረገኝ ማለት ነው። ልክ ኢያሱ ነገ ህዝብን ይመራል። ነገር ግን ያለው ከሙሴ ስር ሆኖ ብዙ ነገሮችን ይመለከት ነበረ። እና እንደገናም ደግሞ በዘጸአት 3 ላይ የምናገኘው ራሱ ሙሴ የዮቶርን በጎች ይነዳ ነበር። ነገ የእስራኤል መሪ ነው። እና አንዳንዴ እግዚአብሔር በጥላው አገልግሎት ውስጥ ያሳልፈናል። ያ ምንድን ነው? የዝግጅት ጊዜያቶች ናቸው። የመታጠቂያ ጊዜያቶች ናቸው። እንደገና ደግሞ ለቀጣይ ስራ እግዚአብሔር የሚያዘጋጀን ጊዜ ነው። እና ሁልጊዜ እግዚአብሔር አንዳንዴ ከፊታችን ትልልቅ አገልግሎት ካለ የሚሰጠን ሜዳ አለ፣ የዝግጅት ሜዳዎች አሉ። እና በዛ ቦታ ላይ ደግሞ ታግሰን መቆየት አለብን።
መቆየት አለብን።
አዎ። እና በዚሁ አጋጣሚ እንግዲህ ለአድማጮቻችን መናገር የምፈልገው እግዚአብሔር ጥሪ ጠርቶ ሊሆን ይችላል። የእግዚአብሔር ሀሳብ በህይወታችን አለ። ነገር ግን የእግዚአብሔር ሀሳብ ያ የሚፈልገን ሀሳብ ሙላቱ እስኪገለጥ ድረስ ይሄ በጥላው ወይንም ደግሞ ቀድመን የምንዘጋጅበት፣ የምናድግበት፣ የምንታጠቅበትና ከሌሎች ስር አካሄድ የምንማርበት እግዚአብሔር ሜዳን ይሰጠናል። እና ያ 10 ዓመት ለእኔ በጣም ትልቅ ነገር የእግዚአብሔር ነገር የታጠቅኩበት ነው። እና በዛ ሁኔታ ውስጥ ካለፍኩ በኋላ ጌታ 10 ዓመት ስደርስ ውጪ አለኝ በቃ። እና ለብዙዎች ነበር ድንጋጤ፣ ነገ ወዴት ነው የምትሄጂው? ከኢትዮጵያ ውጭ ልትሄጂ ነው ምናምን። እኔ ደግሞ ጌታ ውጭ አለኝ ሲለኝ እኔም ለመጣው ድምፅ ለመታዘዝ በቃ ጌታ ወዴት ነው የምወጣው ብዬ አንድ ወር ጾም ጸሎት በጌታ ፊት ጊዜ ነበረኝ። እና በጌታ ፊት ለአንድ ወር ከጾም ከጸለይኩ በኋላ ነገሩ ተቆርጧል፣ እግዚአብሔር አሁን ውጭ አለኝ። ከዛ የአንድ ወር ጾም ጸሎት ከጨረስኩ በኋላ ያው ደብዳቤ አስገብቼ ተባርኬ ወጣሁ። የት እንደሚሄድ ግን አላውቅም ነበረ። እና እግዚአብሔር ምንድን ነው በዚህ እንግዲህ ይሄ ፕሮግራም ብዙ እህቶችን ባለራዕዮችን የማበረታታት ፕሮግራም ስለሆነ እግዚአብሔር ነገሮችን የሚገልጥልን ቦታው ላይ ነው፣ ሰዓቱ ላይ ነው። ምክንያቱም እግዚአብሔር ያወጣንና ይወስደንና ወደሚፈልገው ሀሳብ ነው የሚያስገባን። እና ከዛ ከወጣው በኋላ አንድ church ላይ በይበልጥ ረጅም ወር አስተምር ነበር። ወደ 8 ወር አካባቢ በጸሎት ዙሪያ አስተምር ነበር። ምንድን ነው በዛ በክርስቲያን ሰራተኞች ህብረት 24 ሰዓት ጸሎት ቤት በ mass ነበር የምናገለግለው፣ ብዙ ነበር ነው ማለት ነው። እና እግዚአብሔር ምንድን ነው እዚህ ጋር ለብቻዬ እያጠነከረኝ ነው፣ አካሄድ እያሳየኝ፣ ትችያለሽ እያለኝ ነው፣ በርቺ እያለኝ ነው፣ አይዞሽ እያለኝ ነው። እና በኋላ ነው የገባኝ እግዚአብሔር። እና ለረጅም ለአንድ ለ8 ወር አስተምር ነበር በጸሎት ዙሪያ ላይ። እና ወጥቼ መራመድ እንዳለብኝ ይሄ እግዚአብሔር ብቻዬን ያው እሱ ከኛ ጋር ሆኖ ማለት ነው፣ በራሳችን አንችልም፣ ግን ሊያስኬደን ሲፈልግ የሚወስደን መንገድ አለ። ከዛ ወደ 8 ወር እዛ አካባቢ ላይ አዎ፣ ካገለገልኩ በኋላ ቤቴ ምጸልይ ነበረ።
እድል ሰጠሽ እግዚአብሔር፣ እድል ሰጠሽ።
ከዛም በኋላ በዚህ መንገድ በዚህ መልኩ ወይንም ደግሞ ራዕይ ይዤ፣ እግዚአብሔር የሰጠኝን ራዕይ ይዤ መቀጠል እንዳለብኝ ተናገረኝ። እና እንደተናገረኝም ግን አልተቀበልኩም። ምክንያቱም አገልግሎት ማለት ቀላል አይደለም። አገልግሎት ከእግዚአብሔር ጋር የምንሰራው አገልግሎት ነው። እና በይበልጥ ጌታ ጥሪ አለን የምንል ወገኖች በጣም ተጠንቅቀን ነው እያንዳንዱን step መሄድ ያለብን። እና በእግዚአብሔር ጊዜ ውስጥ መሄድ ውጤታማም ያደርገናል። እና ያንን ድምፅ ወደ እኔ ሲመጣ አሁንም ለአንድ ወር ነው ጾም ጸሎት ጌታ ፊት የወደቅኩት። እግዚአብሔር ሆይ ይህን የምትለኝ ነገር ምንድን ነው? እና አሁንም ከአንድ ወር በኋላ የእግዚአብሔር ሀሳብ ተወስኗል። በቃ ጌታ በዚህ አቅጣጫ ሂጂ አለኝ።
እና የሞላ የደረሰ ነገር ነበር ውስጤ። እና አንዳንድ ሰዎች እንደውም በአንዳንድ ቦታ ላይ እንዳገለግል ወደ ሌላ ራዕይ አለሽ ግን ከኛ ጋር አብረሽ ብትሰሪ የሚሉ ጥያቄዎች መጥተው ነበር። አዎ፣ ግን የሚገርምሽ ውስጤ የደረሰ ነገር ይሰማኝ ነበር እና የእግዚአብሔር season ነበር። ያንንም season ማሳለፍ የለብንም። እና አሁንም ለአድማጮቻችን መናገር የምፈልገው ምንድን ነው፣ ጌታንም መቅደም የለብንም፣ እንደገናም ደግሞ መዘግየትም የለብንም።
On time ነው፣ በጊዜው ነው ማድረግ ያለብን።
እና መንፈስ ቅዱስን እየተከተልን የእግዚአብሔርን ሀሳብ በህይወታችን ምን ማለት እንደሆነ እየተከተልን መራመድ በጣም ድንቅ ያደርገዋል። እና ከ30ኛው ልክ ጾም ጸሎቴን እንደጨረስኩኝ በ31ኛው ቀን ላይ በቃ የእግዚአብሔር ሀሳብ ስለተወሰነ ወደ አገልግሎቴ ማለት ነው ወደ ይሄንን ፈቃድ ለማውጣት ተንቀሳቀስኩና በህይወቴ ማምነው ደግሞ ምንድን ነው፣ ያው ጸሎትና እርምጃ ነው።
መሄድ መንቀሳቀስ ጀመርሽ። በጣም ትክክል ነው። አይነጣጠሉም።
አይነጣጠሉም። እና የምንጸልይ ከሆነ መራመድ አለብን።
መራመድ አለብን።
እግዚአብሔር ያለን ማድረግ አለብን።
እውነት ነው።
እና ያው እንደሚታወቀው ቅድም ስጠቅሺው እንደነበረ ጉበኛ ለትውልድ ዓለም አቀፍ አገልግሎት በጌታ ጸጋና ምሕረት ከተመሰረተ 17 አመቱ ነው።
17?
አዎ፣ 17 አመቱ ነው። እና እግዚአብሔር ብዙ ቸርነት ያደረገበት ራእይ ነው። የአገልግሎቱ ራእይ በትውልድ ክፍተት መሀል በመቆም በሀገራችንና በአህጉራት ወንጌል የበላይ ሆኖ ማየት የሚለውን የሚሰራ ነው። እና የአገልግሎቱ ብዙ አይነት ስትራቴጂዎች አሉ። አንደኛው ስትራቴጂ ምንድን ነው? የጸሎት ማዕከል አለው።
ማዕከል አለው።
ማዕከል አለው እና ከተለያየ ቤተ ክርስቲያናት ቅዱሳኖች መጥተው በዛ ቦታ ላይ ይጸልያሉ።
24 ሰዓት ነው።
24 ሰዓት፣ የ24 ሰዓት big picture ኡ 24 ሰዓት እቅድ ነው የወጣው። አሁን 12 ሰዓት run የሚያደርገው።
12 ሰዓት
እና በዚህ አገልግሎት ላይ ምንድን ነው፣ ያው በቤተ ክርስቲያን ያው የተሰጣትን አደራ ሙላቱ እንዲፈጸም ማለት ነው። በኢትዮጵያ ይሁን በአፍሪካ ይሁን በዓለማት ደረጃ ላይ ወንጌል ውጤታማ እንዲሆን ማለት ነው። ያው ወንጌል ትውልዱን እንዲጠቀልል ለማለት ነው። እንደገናም ደግሞ በፖለቲካው፣ በኢኮኖሚ፣ በማህበራዊ ዘርፍ፣ በባህልና በሃይማኖት በተለያየ በፈረሰ ቅጥሮች ላይ የሚቆም አገልግሎት ነው። በዚህ አገልግሎት ሌላ ስትራቴጂዎቻችን ምንድን ናቸው? የትምህርትና ስልጠና ክፍል አለ። የትምህርትና ስልጠና ክፍሉ በሶስት የተከፈለ ነው። አንደኛው ምንድን ነው? በቤተ ክርስቲያን በምንጠራበት ጊዜ፣ በተለያየ ቤተ ክርስቲያናት በምንጠራበት ጊዜ የአጭር ጊዜ ስልጠና የምንለው ነው። በዛ ሄደን የጸሎት ስልጠና እናሰለጥናለን።
ታሰለጥኑበት ነው።
ሌላኛው ደግሞ ምንድን ነው? የረጅም ጊዜ ስልጠና የምንለው ስትራቴጂዎች አሉን። ያ ስልጠና ደግሞ ምንድን ነው? ለ5 ወር በጸሎት ማዕከሉ የጸሎት ሸክም ያላቸውን በቦታው ጠርተን ለ5 ወር አሰልጥነን እናስመርቃለን። ሰሞኑንም ጌታ ረድቶን በመገናኛ ሙሉ ወንጌል ቤተክርስቲያን ተማሪዎችን አስመርቀናል። እና አገልግሎቱ ከተጀመረ ጊዜ ጀምሮ በርካታ ተማሪዎች ይሰለጥናሉ።
በስመ አብ፣ ክብር ለጌታ ይሁን።
ብዙ ነቢያት፣ ብዙ ፓስተሮች፣ ብዙ ወንጌላውያን፣ ብዙ ራዕይ ያላቸው፣ የጸሎት ሸክም ያላቸው በዚህ ማዕከል እየሰለጠኑ፣ አዎ፣ በዓለማት ዙሪያ ላይ እግዚአብሔር እያስነሳቸው ነው።
ክብር ለጌታ ይሁን።
ሌላ የስልጠና ስትራቴጂዎቻችን ምንድን ናቸው? በአገር አቀፍ ይሁን በከተማም በክልልም አቀፍ ይሁን እንዲሁም በዓለም አቀፍም ደረጃ ቢሆን የጸሎት ኃያላኖችን የማስነሳት፣ የመቀስቀስ፣ በፈረሰው ቅጥር ላይ እንዲቆሙ በእግዚአብሔር ቃል የማስታጠቅና በመንፈሱና በቃሉ የማስታጠቅን አገልግሎቶች ለማድረግ የትምህርትና ስልጠና ኮንፈረንስ ያደርጋል። በከተማ አቀፍ ደረጃ በክልልም ደረጃ እንደዚህ አይነት ፕሮግራሞች በየዓመቱ እናደርጋለን።
ሊሆን ይችላል።
ጌታ በዚህም በጣም ብዙ ኃያላኖችን ሲነካ ሲያስነሳ ጌታ ብዙዎችንም በመንፈሱና በቃሉ ሲቀባ አይተናል። ክብሩ ለኢየሱስ ይሁን።
አሜን።
አዎ፣ ሌላም ደግሞ እንዲሁ ምንድን ነው ስትራቴጂዎቻችን በወቅታዊ ጉዳይ ሊሆን ይችላል፣ እንዲሁም መንፈስ ቅዱስ በሚያመጣቸው ጉዳዮች ሊሆን ይችላል። በአገር አቀፍ ይሁኑ ዓለም አቀፍ የሆኑ የጾም ጸሎት ኮንፈረንሶች ይደረጋሉ። ሰሞኑንም አንዱ የነበረን ፕሮግራም ምንድን ነው? አፍሪካ አቀፍ ጾም ጸሎት ነበረ። አፍሪካ ለኢየሱስ የሚል ነው። Africa for Jesus የሚል ነው እና ለአጠቃላይ ለአፍሪካኖች ሁሉ፣ ትውልድ ሁሉ፣ አፍሪካን ኢትዮጵያንም ጨምሮ ማለት ነው፣ ያሉት አህጉራት በሙሉ በወንጌል ጌታ እንዲደርሳቸው ከፍተኛ የሆነ የጸሎት መናጠቅ የተደረገበት ፕሮግራም ነበር። ይሄም በመገናኛ ሙሉ ወንጌል ቤተክርስቲያን ነበር የተከናወነው። መንፈስ ቅዱስ በዚህ ሁሉ አግዞናል። ጌታ የተባረከ ይሁን። ሌላኛው ስትራቴጂዎቻችን የጉዞ ጸሎት አለን። በተለያየ መናፍስታዊ ምሽጎች ባሉበት ቦታዎች ላይ እንቅስቃሴ ጸሎቶችን ያደርጋል። እንዲሁም የቴሌግራም ቻናሎች አሉት። በዓለም ደረጃ በሙሉ ሰዎች በአንድ ቦታ ላይ በአንድ ማለት በአንድ ጊዜ ላይ በተመሳሳይ ርዕስ እንዲጸልዩ ርዕስ በየሳምንቱ ይወጣል።
እየተሰጠው
ይሄ ደግሞ በጣም ትልቅ ዓለም አቀፍ connection በጣም ብዙ የሚሰራ ነው። አዎ። እና ያንን በማድረግ እንንቀሳቀሳለን። እንዲሁም ደግሞ የቀጥታ ስርጭት ጸሎት አለን በቴሌግራም፣ በአገር ጉዳይ፣ በዓለማት ጉዳዮች ላይ በጋራ በቴሌግራም የጋራ ጸሎቶች ይደረጋሉ። እንዲሁም ደግሞ በክርስቲያን ሚዲያዎች ላይ የተለያየ ጸሎት እወጃዎችን በማድረግ አገልግሎቱ እንግዲህ ጌታ በረዳው ይሄዳል። ይህን ሁሉ የተናገርኩበት ለምንድን ነው? እግዚአብሔር በእርግጥ የስራው ባለቤት የሰራዊት ጌታ እግዚአብሔር ነው እና አዎ፣ እግዚአብሔር ነው እና ሂዱ ያለ አብሮን ይሄዳል፣ ቀድሞን ደግሞ ይሄዳል እና የእስራኤል አምላክ እግዚአብሔር ይቀድማቸዋል፣ ቅዱሱ ይከተላቸዋል የሚለው እና የጠራን የታመነ ነው።
ባለቤት።
ስለዚህ ራዕይ ያላቸው፣ ሸክም ያላቸው እህቶችን አበረታታለሁ። ምክንያቱም ጠሪው የታመነ ነው፣ ከኛ ማንነት አይደለም እና ከኛ አቅም ችሎታ ማንነት አይደለም። እግዚአብሔር በዘላለማዊ እቅዱ፣ በዘላለማዊ ሀሳቡ በእኛ ውስጥ ያስቀመጠውን ሀሳብ የመፈጸም፣ የማከናወንና የመስራት ብቃት በሱ ዘንድ አለ። ስለዚህ ጌታ ይችላል። ስለዚህ ብዙ እህቶቻችን ጌታ ይችላል ወይንም ደግሞ የጠራኝ የታመነ ነው ብለው እንዲንቀሳቀሱ፣ እንዲሄዱ በጣም አበረታታለሁ እና ጌታ ታማኝ ነው። ስለዚህ እሱን ተከትለን መሄድ ነው። በእርግጥ የኛ ድርሻዎች ይኖራሉ። ከዛም በኋላ አነሳለሁ ከአንቺ አንዳንድ ሀሳቦች።
እግዚአብሔር ይባርክሽ። በጣም እኔ ተወሰድኩኝ ማለት ሙሉ ቀን ይህን ሳወራ ስሰማ ብውል በጣም መሻቴ ነው በእውነት ፓስተር፣ በጣም so አስደናቂ ነው የእግዚአብሔር አሰራር እንዴት አድርጎ አንዳንድ ጊዜ ድምጾች ይመጣሉ በውስጣችን። እኔ experience አድርጌዋለሁ እና ሁለተኛውን ሚዲያ ለመጀመር እግዚአብሔር ድምፅ አመጣና የሆነ ሌላ መንፈሳዊ ሚዲያ ላይ ነበረ already፣ እዛም airtime already given ነበር እና እዛ ላገለግል እንትን ብዬ ፖድካስት ነው የፈለግኩት እና ምክንያቱም ብዙ ሰዎች መጥተው የሚያወሩበት፣ ብዙ ሰዎች አብረው የምንማርበትን ነገር ለ create ለማድረግ ነው እና for some reason በሆነ ምክንያት እዛ አካባቢ ያለው ነገር stuck ሆነ። Detail ውስጥ አልገባም። ከዛ እኔ በቃ የነገሩ የቆመ መሰለኝ፣ ግን እግዚአብሔር ለካ አሁንም ውጪ ይለኛል ውስጥ ያለ አሁንም እንደገና ወዲህ ሲጀመር ፋይናንስ የለኝም። This is my personal ministry፣ church inflated አይደለም፣ financed አይደለም እና personal ምንም የለኝም። የእግዚአብሔር ብቻ እየመራው ያለው ነው። ምንም ነገር የለም እና ጌታ ሆይ ሌላ ሚዲያ እኮ ባረግ ምን production ከየት ይችለዋለሁ? አልችልም እኮ እኔ ግን ድምፅ አለ እና ድምፁ አለ እና እምቢ ብዬ ትንሽ ቁጭ አልኩኝና መጨረሻ ላይ ግን ለምን why not በ YouTube ለምን አትመጪም የሚል ነገር ውስጥ የመጣ። በ YouTube ለመምጣት የ podcast accessory ዎቹ አሉ። እነዚህ ገንዘብ የለም ከየት ይገዛሉ ምናምን እያልኩ ነበር። እግዚአብሔር ሁሉን አስተካከለ፣ ኃላፊነት ወሰደ እና የሚገርምሽ ነገር ይሄን ያነሳሁት ለምንድን ነው? አንዳንድ ጊዜ የተለየ ድምፅ እንጠብቃለን። የተለየ ወይም የሚያንኳኳ ነገር ወይም ደግሞ ማለት በእርግጥ እግዚአብሔር ሂጂ እያለኝ ነው የሚለውን ነገር recognize ለማድረግ በደንብ እንዲገባን ለማድረግ ገረመኝ። እኔ 30 ቀን ጨረሽ በ31ኛው ቀን you have to go፣ መንቀሳቀስ ነው ያለብሽ። እሱ ጋር ለመድረስ በጣም የገረመኝ ነገር እሱ ጋር ለመድረስ ብዙ ጊዜ የምንጠብቃቸው የተለዩ ታምራታዊ ድምጾች፣ አስገራሚ ማንኳኳቶች እንጠብቃለን። አንዳንዴ already በለሆሳስ የምንሰማቸውን የእግዚአብሔርን ምሪቶች እንትና comprehend አናደርገውም፣ መረዳት የለንም እና ድንገት እግዚአብሔር በቃ ተነሽና አርጊ ምናምን ሲለኝ ጠቆመኝ ከየት ከምን እንደማረግና አልጋዬ ላይ ቁጭ አልኩና ጌታ ሆይ ታዲያ ካሜራ እኮ ይፈልጋል፣ ካሜራው ከየት ይመጣል? ከሆነ ጊዜ በፊት ካሜራ ሳልፈልግ ካሜራ ገዛልሻለሁ የሚል ድምፅ ሰምቼ ነበረ። ምን ሊያደርግልኝ አልኩ። የዛ ቀን አይ እችኛዋ ነገር እንኳን ትክክለኛ መልእክት አይደለችም እስከ ማለት ተጠራጠርኩ። Latest ካሜራ ገዛልሻለሁ የሚል ድምፅ ሲመጣ፣ በሆነ ወንድም ሲመጣ እኔ ካሜራ መች ጠየቅኩ አልኩ። የዛ ቀን ለካ ለዚህ ጊዜ ነበረ። ክብሩ ለጌታ ይሁን። አላወቅኩም እና ሁሉ ነገር ጌታ connect አደረገልኝ። ታዲያ አሁን ማን ነው የሚገዛው የሚለው ጥያቄ ደግሞ የሚቀጥለው ነው። ማን ይገዛዋል ስል አንድ ቀን አልጋዬ ላይ ቁጭ ብዬ እያለሁ push እያደረገኝ አሁን ውጪ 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 እያለኝ ወደዚህኛው ወደ ሁለተኛው ሚዲያ ውጪ ሲለኝ ማን ነው የሚገዛው ስል የሚገዛውን ሰው እያሳየኝ ቀጥታ ማን እንደሆነ በአካል ሰውየውን አሳየኝ። እዛ ሰውዬ ቤት ደግሞ ከ2 ቀን በኋላ ይሄድ ነበር። እሱም family የሆነ ሰው ነው። አልጠበቅኩም እኔ እዛ ይሄድ ነበር እና እኔ connection እንዲፈጠር ምናልባት በአነስተኛ price፣ በቅናሽ price እንግዲህ ከቻይና ከምናምን እንደዚህ ከተገኘም ከዛም በኋላ ያለውን እግዚአብሔር ስለሚችል ዝም ብዬ ወሬ ያነሳለሁ ብዬ ነበር። ግን ሰውየውን አሳይቶኛል እግዚአብሔር ለራሱ ነው። የዛ ዕለታው ነው ማታ እኔ ገዛዋለሁ አለኝ ያ ሰው እና አንዳንድ ጊዜ ነገር እያየሁት ለካ እግዚአብሔር ከስትንፋሳችን በላይ ቅርብ ነው። ስራው ካለ ድምፁ በለሆሳስ አለ ውስጣችን። መንቀሳቀስ ብቻ ነው። ቅድም ብለሻል፣ እርምጃ ያልሽው ነገር አለ። Time ይደርሳል። በ time ኡ እግዚአብሔር ድምፁን አምጥቶ ሲያንቀሳቅስሽ ከገንዘብ ጋር ማገናኘት የለብንም፣ ከሰዎች ጋር ማገናኘት የለብንም። Already ድምፁ ከመጣ it's so powerful። ያ ድምፅ ራሱ ብቃት አለው። የሚቀጥለው ነገር ያስኬዳል። እኔ በዚህ ነው ያየሁትና የሚቀጥለው ነገር ሆነ። በአጭር ጊዜ ውስጥ ነገሮች ተገጣጠሙ። ካሜራው ይመጣል በቅርብ፣ አላቅም፣ እሺ ብሏል። አሁን እሱ አይመለከተኝም፣ ግን እግዚአብሔር ከሱ በፊትም ደግሞ ማድረግ የምንችልበትን ነገር ያመቻቻል። እግዚአብሔር ይባረክና አመቻቸ። እግዚአብሔር ይህንን place ሰጠን፣ ሰፋ ያለ እንትናችን ብቻ። እኔ አሁን አንቺ ስትናገሪ እኔም የገባኝ እንደው ይህን ፕሮግራም የምትከታተሉ ምርጥ የእግዚአብሔር ሴቶች ልጆች፣ in fact ወንዶችም ልጆች፣ በውስጣችሁ የሚመላለስ ከስጋ ነው እያልን አንዳንድ ጊዜ የምንታገላቸው ነገሮች ይኖራሉ። ብዙ ጊዜ ያዘገየናቸው ነገሮችም ይኖራሉ። ኃያላን ሴቶች እህቶች እንዳላችሁ በጣም እርግጠኞች ነን። የእኛን እውቀት አይጠብቅም እግዚአብሔር፣ የእኛን ብቃት አይጠብቅም እግዚአብሔር። Available በሆኑ ሴቶች ነው የሚሰራው፣ ሰዎች ነው የሚሰራው። መገኘት በቂ ነው። ለጊዜው ለሀሳቡ ከተገኘ ይበቃል። ስለዚህ በዛ ውስጥ ድምፆች ከመጡ ለድምፆቹ ልክ ፓስተር እንደነገረችን መጸለይ very በጣም ቆንጆ ነገር ነው እና የተለየ ታምራት አንጠብቅ። ውጡ ሲለን ለመውጣት የሚገቡ ዝግጅቶች ቅድም ፓስተራችን ነግራናለች እና 10 ዓመት በጣም ነው ደስ የሚለኝ። ሙሴ 40 ዓመት ነው በሚዲያም በእግረኛ የሆነው። 40 ዓመት የመጀመሪያ የጥሪ ነገር ይግባው የማይግባው ውስጡ ነበር ብዬ አምናለሁ እና የሄደባቸው መንገዶች ልክ ላይሆኑ ይችላሉ፣ ግን የሆነ ነገር ድምፅ ግን አለ፣ የሆነ ግን ነገር ነበር። ግን ከዛ በኋላ 40 ዓመት ነው የተቀመጠው ወደ ኋላ የተመለሰውና ከ40 ዓመት በኋላ ነው ሙሴ የወጣው እና እግዚአብሔር ባስቀመጠን ቦታ ላይ የመዘጋጀት time ኦች አሉ ብላናለች እና ድምፆቹን miss እንዳናደርግ፣ እነዛ ድምፆች ናቸው መጨረሻም ላይ የመውጫችንን ትልቁን ብርሃን የሚያበሩት፣ ትልልቅ መገለጦችን የሚሰጡን፣ በ light ውስጥ እንድንሆን የሚያደርጉ እነሱ ናቸው። እኔና ፓስተር ዛሬ እዚህ ቁጭ ብለን የህይወት ምስክርነቶቻችን፣ in fact የኔን ብቻ አይደለም፣ የኔን አይደለም ዛሬ እንድታውቁልኝ የፈለግኩት፣ የእሷን ነው የፈለግኩት እና የተለየን ሰዎች ሆነን አይደለም፣ ግን የእግዚአብሔር ዓላማ ላይ ብቻ መቆየት አድርገናል ይመስለኛል። እና ፓስተርም እንደነገረችኝ እነዛ ነገሮቿ ፍንትው ያለ የእግዚአብሔርን vision እለት እለት እየገለጠ የጻድቅ ህይወቱ አለ የሚባለው እስኪነጋ ድረስ እኮ ነው፣ እየበራ እየበራ ሄዶ መጨረሻ ላይ በእግዚአብሔር ባስቀመጣት ወለታ ላይ ልትቀመጥ ትችላለች። እና ዛሬ እናበረታታችኋለን በጌታ በኢየሱስ ስም። በየትኛውም ቦታ ላይ ልትገኙ ትችላላችሁ፣ ግን የመነሳት አቅም በኢየሱስ ስም ይሁን አግኙ ዛሬ ነው የምንለው። በቃ የምትነሱበት challenge የለም ወይ ዶክተር? አለ። የማያስወጣ ነገር የለም ወይ? አለ። በሀገራችን context ኡ tradition፣ ባህል አለ። ግን የሚገርማችሁ መራመድ ሲጀመር ነው እነዛ ያኮ ታቦቱ ገባ አይደለ? ገቡ እነዛ ካህናቶች መርገጥ ሲጀምሩ ነው እኮ የውሃው ነገር እንደዛ ታምር የሆነው። መንቀሳቀስ የሚሰጠን ትልቅ ነገር አለና ተነሱ ለማለት ነው። ጌታ ኢየሱስ ይባርካችሁ። ፓስተር በጣም ነው የማመሰግነው። በእውነት በጣም ድንቅ ነገር ነው የነገርሽን። የሚቀጥለው ሳምንት እስቲ ደግሞ ሌሎች ተጨማሪ ነገሮች ጠንከር ወዳሉ ነገሮች ውስጥ እንገባለን። እግዚአብሔር የተመሰገነ ይሁን። እንግዲህ ስለነበረን ጊዜ እግዚአብሔርን እንባርካለን። በሚቀጥለው ሳምንት ከፓስተር ነገደ ጋር አሟጠን ነው በእሷ ውስጥ ያለውን ነገር እግዚአብሔር በሰጠን በዚህ ጊዜ ተጠቅመን የምንጨርሰው። የሚያልቅ ነገር አይደለም። በእርግጥ የምንጠቀመው ላሉ የሚቀጥለው ሳምንት እንገናኝ። እግዚአብሔር ይባርካችሁ። ሰላም ሁኑ።